እርግጠኛ ሆኜ መናገር እችላለሁ፣ ሁሉም ሴቶች በሚባል ደረጃ የሚያፈቅሩትን ወንድ ማግባት ይፈልጋሉ። ስለዚህ ዛሬ የምነግራችሁ ብዙ ወንዶች እንደው ከ100% 90 ምናምን percent ኡ ላያገቡ የሚችሉባቸውን ዋና ዋና የሚባሉ አራት reason ኦችን ነግራችሁና ከዛ ደግሞ እንዲያገባችሁ ደግሞ ማድረግ ያሉባችሁም ነገር እነግራችኋለሁ ማለት ነው። So ዛሬ አንዳንድ ሀሳቦችን ብቻ እየጠቀስኩ አይደለም ማወራችሁ፣ ከራሴ ከኔ ከፍሬዘር ህይወት ተነስቼ ነው አንዳንድ ነገሮችን ነግራችሁ። እኔ ፍሬዘር እስካሁን ለምንድን ነው ያላገባሁት በሚል ሀሳብ፣ ምክንያቱም ትላንትና ሰርቼ በለቀኩት ቪዲዮ ላይ በጣም ብዙዎቻችሁን የሰጣችሁትን ሀሳብ እያየሁኝ ነበረ። ስለዚህ ከዛ ተነስቼ የኖርኩትን ባወራችሁ አይሻላችሁም? በመክራችሁ እውነት ነው። ብዙ ሰዎች ያረጉትን በህይወታቸው ላይ ያጋጠማቸውን ነገር አንስቶ ማውራቱ መልካም ሆኖ ሳለ ግን አንዳንዴ ደግሞ የተኖረም ሲወራ ደግሞ በጣም ጥሩ ነው። ስለዚህ ከህይወት ተነስቼ በእነኚህ በአራት ምክንያቶች እኔ ፍሬዘር አላገባሁኝም እና ምናልባት አብሮሽ ያለ ፍቅረኛሽ ላያገባሽ የሚችልባቸው reason ኦች እነዚህ ስለሚሆኑ መስተካከል ካሉባቸው ታስተካክያቸዋለሽ ማለት ነው። በዛውም ደግሞ እንዲያገባሽ ምን ማድረግ እንዳለብሽ የምነግርሽ ነው የሚሆነው። እንግዲህ ቀጥታ እናልፋለን። So ዛሬ ትንሽ ጫን የሚሉ ሀሳቦችን ላነሳ እችላለሁ። ምክንያቱም ያው ከህይወት የተነስቼ፣ በነገራችን ላይ ብዙ ጊዜ በቻልኩት አቅም የኖርኩትን ህይወት ነው ለማውራት ሞክረው። በቻልኩት እንደው ከ100% 90 ምናምን percent የሚባለውን የኖርኩትን ነው። በቃ አሁን ስለ እጮኝነት፣ ስለ ፍቅር ግንኙነት የማወራችሁ በህይወቴ experience ያረኳቸውን ነገሮች ነው አብዛኛውን ጊዜ የማወራችሁና አንዳንዶቻችሁ አይመቻችሁም። ያው እውነት እውነት ስለምናገር እዚህ ሚዲያ ላይ አንዳንዶቻችሁ አትደሰቱም። ግን ያው እናንተ እንድትደሰቱ ብዬ አይደለም በመሰረቱ የማወራችሁ፣ ብትሰሙትና ህይወታችሁ ላይ ብትተገብሩት ለራሳችሁ ስለሚጠቅማችሁ ነው። So ቀጥታ ወደ ሀሳብ ያልፋል። Okay፣ እንግዲህ የመጀመሪያው አንድ ወንድ አንቺን ላያገባሽ የሚችልበት reason ወይ ደግሞ እኔ ፍሬዘር ያላገባሁበት የመጀመሪያው reason ዋነኛው በሚባል ደረጃ ራስን ያለመቻል። አሁን እንደዚህ ስላችሁ አሁን ላይ ባለሁበት ጊዜ አይደለም። አሁን ላይ እግዚአብሔር ይመስገን ራሴን ችዬ እየኖርኩ ያለው ሰው ነኝ። ጽድት ብዬ እየኖርኩ ያለው ሰው ነኝ። ነገር ግን ከዚህ በፊት በነበሩት relationship ኦች ላይ ይሄ አለመብሰሉ አለ፣ አለማገናዘቡ አለ። Just በስሜታዊነት ብቻ መንቀሳቀስ፣ የሆነችን ሴት ስለወደድኩኝ ስላፈቀርኩኝ ብቻ የምንቀሳቀስባቸው ጊዜያቶች ነበሩና አሁን ላይ ሆኜ ወደ ኋላ መለስ ብዬ ሳስባቸው ለራሴ ይገርመኛል። ምን ሆኜ ነው ግን ያኔ እላለሁ። ማለት እሺ ብላኝ አብሬያትስ አብራኝ ብትሆን፣ እሺ ብላኝ አብራኝ እንኳን ብትሆን በዛ ሰዓት ምን ነበር ላረግ የምችለው የሚለውን ነገር አሁን ላይ ስጠይቅ ለራሴ አንዳንዴም ያስቀኛልም ያናደኛልም። አለመብሰል እኮ ከባድ ነገር ነው እዚህ ምድር ላይ፣ ነገሮችን አርቆ አለማሰብ፣ ነገሮችን አርቆ አለማየት ማለት ነው። So አንድ ወንድ ላያገባሽ የሚችልበት የመጀመሪያው reason ራሱን ካልቻለ ነው። በነገራችን ላይ አሁን ሴቶች እንድትጠይቁ የምፈልገው ጥያቄ ምንድን ነው? አሁን በዚህ ሰዓት እያወራሽው ያለ የኔ የምትይው ወንድ ወይ ደግሞ እያወራሽ ያለ የሆነ ወንድ ራሱን የቻለ ነው ወይ? ለመሰላችሁ የምጠይቃችሁ በኋላ ሄዳችሁ ሄዳችሁ በጣም ብዙዎችን ነው የምነግራችሁ። 1 አመት፣ 2 አመት አይደለም፣ 3፣ 4፣ 5፣ 6 አመት ሁሉ ከዛም በላይ አብረው በእጮኝነት የሚቆዩባቸው የመጀመሪያው reason ራስን ያለመቻል ነው። ስለዚህ ምን እያልኳችሁ ነው ያለሁት? ይሄ ራስን አለመቻል የሚባለው ነገር ግን በነገራችን ላይ ይሄ ከገንዘብ ጋር የተገናኘ ህይወት፣ ይሄ ማጣት የሚባለው ነገር፣ ከእጃችሁ ላይ የሆነ ነገር ማድረግ ፈልጋችሁ ያ ነገር ከእጃችሁ ላይ ሲያንሳችሁ በጣም ከባድ ነው። እውነት እኔ እንደው የልቤን ምኞት፣ የልቤን የደስታ ምኞት ልመኝላችሁ፣ አትጡ፣ የምር አትጡ። በፍጹም ከእጃችሁ ምንም ነገር አትጡ። የሆነ ነገር ማድረግ እየፈለጋችሁ አይጉደልባችሁ፣ እንደው አሜን በሉ። ምክንያቱም ማጣት ከሰው በታች ያደርጋችኋል። ማጣት የሆነ ነገር ማድረግ እየፈለጋችሁ ያን ነገር ሳታረጉት ትቀራላችሁ። ማጣት በጣም የምትወዱትን፣ የምታፈቅሩትን፣ የምትሳሱለትን ሰው ሁሉ ሊያሳጣችሁ ይችላል። ስለዚህ አሁን እኔ ባለፍኩበት መንገድ ባታልፉ ደስ ይለኛል። አሁን ብዙ ሰዎች በዚህ የተነሳ relationship ኣቸው ይፈርሳል። በቃ stable financial stable ያለመሆን፣ ያለመረጋጋት እና እንግዲህ አንድ ወንድ ላያገባሽ የሚችለው በምን ምክንያት ነው ማለት ነው? የፋይናንስ እጥረት ነው ማለት ነው። በነገራችን ላይ በዚህ አጋጣሚ አንድ ታሪክ ልንገራችሁ። አንድ በጣም በህይወቴ ላይ የማደንቃት ሴት አለች። Relationship ላይ በነበርኩባቸው ጊዜያቶች ራሴን ያልቻልኩባቸው ጊዜያቶች ነበሩ የሆነ ጊዜ ላይና ጥሩ ነገር ነበር በመካከላችን፣ በጣም ነበረ የምናወራ የነበረው፣ በጣም ጥሩ ነገር ነበረን። ግን እኔ በሰዓቱ ተቀጥሬ ነው የምሰራው ልበል እንደዛ ነገር። አዎ ተቀጥሬ ነበር የምሰራው እና ተቀጥሬ የምሰራው ይሄ ከእጅ ወዳፍ የሆነ life ነበር በሰዓቱ። ከእጅ ወዳፍ የሆነ life ስለነበረ እንዴት ነው ምንም በመካከላችን ይሄ ፍቅር የሚባለው ነገር ቢኖርም መፈላለጉ ቢኖርም ነገር ግን በዛ ጊዜ ላይ በነበርኩበት የፋይናንስ ቦታና ልክ ላይ ነገን አግብቼ ህይወት ትዳር መስርቼ ራሴን ችዬ ምናምን የሚለውን ነገር ሳስበው በፍጹም የማይጣጣም ነበረ። እና በእንደዚህ አይነት ሁኔታዎች ውስጥ እያሉ በግልጽ እያወቀች ምን እንደምትለኝ ታውቃላችሁ? እንቀይረዋለን ነው የምትለኝ። የምሬን እኮ ነው የምነግራችሁ። እኔ በጣም ጀግና ሴት ነች። ምናልባት አላቅም ይህንን ቪዲዮ እያየሽው ከሆነ ደግሞ እንደምታየው እርግጠኛ ነኝ የሆነ ቦታ ላይ ይደርስሻል። ምናልባት አብዛኞቻችሁ ስለምታውቋት ታደርሱላታላችሁ ብዬ አስባለሁ። እጅግ በጣም ነው ማደንቅሽ፣ እጅግ በጣም ነው ማከብርሽ። ላንቺ ትልቅ ትልቅ ክብር ነው ያለኝ። ምክንያቱም ዛሬን አይደለም እኔ የማየው፣ ዛሬ ምንም normal ነው ማለት እግዚአብሔር ይመስገን ጥሩ ነገር ላይ ነው ያለሁት። ነገር ግን ያኔ life ከባድ በነበረበት ጊዜ ምንም ነገሮች እንደማስባቸው በማይሆኑባቸው ጊዜያቶች ላይ ከጎኔ ነበረች። አሁን አብዛኞቻችሁ በውስጣችሁ የሚፈጠረውን ጥያቄ አውቃለሁ። ታዲያ እንደዚህ የሆነችልህን ሴት ለምንድን ነው አብረሃት ያልሆንከው? ለምንድን ነው አሁን ባጠገብህ የሌለችው የሚለውን ነገር ጥያቄ እንደሚነሳባቸው አስተውላለሁ። አንዳንዴ ምንም የቱንም ያህል ዋጋ ቢከፈልባቸው አንዳንድ ነገሮች ግን ደግሞ ከላይ ካልታዘዘ ከላይ ካልተጻፈ ብዙ ነገሮች አይሆኑም አይደል? ምንም እኛ በራሳችን ነገሮችን ተጋግጠን ፈላልጠን ለማድረግ ብንሞክርም ግን የእሱ ፍቃድ ካልሆነ አንዳንድ ጊዜ አይገርማችሁም? በጣም የማይለያዩ የምትሏቸው አይነት couple ኦች እኮ ተለያይተዋል። እንኳን couple ባለ ጥንዶች፣ ይሄ ጥንዶች የተጋቡ ሰዎች ራሱ ተለያይተዋል። ስለዚህ ያቺ ሴት ግን ለኔ በጣም ጠንካራ ሴት ነበረች። So ሴቶች ምንድን ነው እያልኳቸው ያሉት በዚህ አጋጣሚ፣ ምናልባት በመካከላችሁ ፍቅር ኖሮ፣ መዋደድ ኖሮ፣ መፈላለጉ፣ መከባበሩ፣ ነገን dream ማድረግ የሚባለው ነገር ኖሮ ነገር ግን financial stable ባለመሆን የተነሳ ከሆነ እጮኝነታችሁና የፍቅር ህይወታችሁ ሊፈርስ የደረሰው፣ ምናልባት እናንተ ሴቶች ማድረግ የምትችሉት ነገር ካለ አድርጉ። ያቺ ልጅ ምንም አላረገችልኝም ለኔ፣ ግን ከጎኔ መሆኗ ግን በጣም ትልቅ ነገር ነበር ለኔ። ስለዚህ ማገዝ የሚቻል ከሆነ አግዙት ለማለት ፈልጋለሁ። So ብዙ ወንዶች፣ ሁሉም ወንዶች በሚባል ደረጃ የፍቅር ግንኙነት የሆነችን ሴት እየወደዱ እያፈቀሩ ግን ትዳር ውስጥ እንዳይገቡ ከሚያደርጋቸው ነገር መካከል የመጀመሪያው ምንድን ነው ማለት ነው? የፋይናንስ እጥረት ነው ማለት ነው። እና እኔም ፍሬዘርም ያኔ በሰዓቱ ያላገባሁበት reason ይሄ ነበረ የመጀመሪያው ማለት። So እኔም ብቻ ሳልሆን ብዙ ወንዶችን ይመለከታል። ለምን ካላችሁ አብዛኛው ጊዜ በእኛ culture ላይ ምን ዓለም ላይ ማለት ይቻላል ወንድ አቅራቢ ነው አይደለ? የቤቱ እንግዲህ ያው ሲያገባ ባል ሲሆን የቤት ራስ ነው የሚሆነው፣ መሪ ተቆጣጣሪ እሱ ስለሚሆን provider ነው፣ ማቅረብ ያለበት እሱ ነው። ብዙ ነገሮችን cover ማድረግ ያለበት ከሱ ነው የሚጠበቀው እንደ society ውም ስንመለከተው። ስለዚህ የመጀመሪያው ይሄ ነው ማለት ነው። እንግዲህ ወደ ሁለተኛው እናልፋለን። So በመጀመሪያው ስር ላይ financial stable ካልሁ በመሰረቱ እንደው እዚህ ጋር አንድ ነገር ተናግሬ ልለፍ። የመጨረሻ ነገር ልንገራችሁ። Relationship ን እንደው ስትጀምሩ በቻላችሁት አቅም፣ ያው በእርግጥ አሁን ጊዜው ትንሽ ደህና ነው፣ የነቃችሁበት ጊዜ ነው ሴቶች፣ እና እንደ በፊት አባቶቻችን ዘመን በጭድ ፍራሽ አብሮ ይገባሉ የሚባል አማርኛ ዘንድሮ አይሰራም ብዬ አስባለሁ ይመስለኛል። ያኔ ትንሽ ኑሮም ረከስ የሚልበት ጊዜ ይመስለኛል አይደለ? ወደ ኋላ እስቲ መለስ ብሎ 10፣ 20፣ 30፣ 40 ዓመት መለስ ብሎ ኑሮ ጥሩ ነው ያኔ። አሁን እኮ የጭድ ፍራሹ ራሱ እኮ ማለት አለ ይመረታል፣ ከተመረተ አላቅም፣ ግን ካለ ራሱ እሱ ራሱ ለመግዛት ውድ የሚሆንበት ጊዜ ነው ያለ ነው። ስለዚህ በዚህ time ነገሮች ቴክኖሎጂ እየሰፋ በመጣበት ሰዓት ላይ፣ ሁሉ ነገር በቁጥር እየተቀየረ ባለበት ሰዓት ላይ፣ ያለ ገንዘብ ምንም survive ማድረግ በማይቻልባቸው ጊዜያቶች ላይ ፍቅር ካለ ሌላውን ቀስ ብለን የሚባል ብዙ ነገር ስለማይኖር ቢቻል ሴቶች እንደው date ስታረጉ የሆነን ወንድ፣ አሁን ይህን ስናገር አስባችሁበት ፍቅር ውስጥ ግቡ እያልከን ነው ምናምን አይደለም፣ እንደዛ አይደለም እያልኩ ያለሁት። ፍቅር እኔ እንትን አይደለም ብዬ ነው የማምነው፣ በሽታ አይደለም ማለት ወይ ደግሞ የመድኃኒት ያልተገኘለት ህመም አይደለም። በውሳኔ ነገሮችን መጓዝ የምችሉባቸው ጊዜያቶች ስለወሰንኩባቸው ነው ብዙ ነገሮች ላይ የሚምላችሁ። እሺ የኖርኩበት ስለሆነ ነው። አንዳንድ ጉዳዮች ትክክለኛ መንገድ ላይ ካልሆኑ አይ no ብላችሁ ዘወር ነው ማለት ያለባችሁ። ስለዚህ ራሱን ካልቻለ ወንድ ጋር የፍቅር ግንኙነት የምትጀምሩ ሴቶች ካላችሁ ያው አይቀየርም አይደለም፣ ነገ ህይወቱ አይለወጥም ሳይሆን ግን ዋጋ ያስከፍላችኋል። አሁን ባላችሁበት ነገር ላይ ዋጋ ያስከፍላችኋል። መቼ ሊቀየር እንደሚችል አታውቁትም ያንን ነገር። ስለዚህ ዋጋ ላለመክፈል በቻላችሁት አቅም በእድሜም ከሚበልጣችሁ ጋር መሆን ያለባችሁ፣ ሲቀጥል ራሱን ከቻለ ጋር ማለት እናንተም የምታገቡበት የእድሜ ክልል ላይ ሲደርስ ማለት ነው። ደግሞ ይህን ስናገር አንዳንድ እዚህ አካባቢ የሆነ ሰው የሚያወራውን ሁሉ negative የምትወስዱ ደግሞ ሴቶች አላችሁ። በቃ ሁልጊዜ አስተሳሰባችሁ negative ብቻ፣ የሆነ ሰው የሆነ ነገር ሲነግራችሁ ከዛ ነገር ውስጥ መልካም ነገር ከማውጣት ይልቅ ሁልጊዜ የሰውን ድካምና አላስፈላጊ የሆኑ ነገሮች የምትመለከቱ። አሁን ቅድም ምን አልኩኝ? እንግዲህ በቻልሽው አቅም date ስታደርጊ፣ የሆነን ወንድ ለማግባት ስታስቢ በቻልሽው አቅም አንደኛ ራሱን የቻለ ወንድ ጋር ግንኙነት አድርጊ። ግንኙነት አድርጊ ስላችሁ የሆነ conversation ኣችሁ ከዛ ሰው ጋር ይሁን። ሲቀጥል በእድሜ ከሚበልጥሽ ጋር ብዬ ስናገር አሃ ሴቶች መስራት አይችሉም ማለት ነው ምናምን፣ ራሷን ችላ መቆም አትችልም ማለት ነው ብለው እንደዚህ ቅብጥርጥርጥር የምታደርጉ ሴቶች አላችሁ። ወጣኝ እኔ እንደዛ አልኩኝ፣ ሴት ልጅ አትሰራም አልኩኝ፣ ራሷን አትችልም አልኩኝ፣ ገንዘብ አይኖራትም አልኩኝ። እያወራሁኝ ያለሁት በትዳር ውስጥ አብራችሁ ስትኖሩ ሴት ቤት ውስጥ ሆና ባሏን መንከባከብ፣ ልጆቿን መንከባከብ፣ ቤቷን መጠበቅ፣ መንከባከብ፣ መመገብ፣ ጤንነታቸውን መንከባከብ ውርደት አይደለም ነው፣ ዝቅ ማለት አይደለም ነው፣ ክብር ነው። ይገባችሁ። አንዳንዶቻችሁ የዘመናችሁ እየመሰላችሁ ወይ ደግሞ በጣም የተራቀቃችሁ እየመሰላችሁ የሆነ ይሄ እንዴት እኔ አንዳንዴ ቃል ያንሰኛል፣ ለቃችኋል። የሆነ ስፍራ የዚህ አካባቢ የሆነ ላልቶባችኋል። እና እንደ ስለ እናንተ አይደለም እያወራሁት፣ እኔ እያወራሁኝ ያለሁት ስለ ትክክለኛው የትዳር ህይወት ነው። ስለዚህ በ negative ላትረዱብኝ፣ ሴቶችን መስራት ትችላላችሁ። አዎ ትችላላችሁ፣ ምንም ጥያቄ የለውም። So የመጀመሪያው ይሄ ነው ማለት ነው። እንግዲህ ወደ ሁለተኛው እናልፋለን። በሁለተኛ ደረጃ አንድ ወንድ ላያገባበት፣ አንቺ ላያገባሽ የሚችልበት reason፣ እንዲሁም እኔም እንዳላገባ ካደረገኝ ነገር መካከል ሁለተኛው ምንድን ነው? ያለመረጋጋትና የእውነተኛ ፍቅር ችግር። አንዴ ልድገመው። ያለመረጋጋትና የእውነተኛነት ፍቅር ችግር። ይሄ ያለመረጋጋት የምላችሁ ከምን አንጻር መሰላችሁ? እንግዲህ የሰው ልጅ በህይወቱ ሲኖር ብዙ የሚያልፍባቸው ውጣ ውረዶች አሉ። ሐዘን አለ፣ ደስታ አለ፣ ማጣት አለ፣ መጎሳቆል አለ፣ ድብርት አለ። ብዙ ብዙ ያልጠበቃቸው ነገሮች በህይወቱ ላይ ያጋጥሙትና በቃ ኩስምን ይላል። ህይወት ወደ ታች ዝቅዝቅ ሊያደርገው ይችላል። አይታሰብም፣ አይታወቅም። እስቲ ልጠይቃችሁ፣ በህይወታችሁ ያለቀሳችሁበትን ዘመን ታስታውሱታላችሁ? ያዘናችሁበትን ዘመን ታስታውሱታላችሁ? እንደው ምናልባት ከፍ ላርገው፣ ሞትን የተመኛችሁበትን ጊዜ ታስታውሱታላችሁ? እንዴት ነው እነዛ ስሜቶች ውስጥ በነበራችሁባቸው ጊዜያቶች ላይ ከጎናችሁ ደግሞ የነበሩ ሰዎችንስ ታስታውሷቸዋላችሁ? Support ያደረጓችሁ ከዛ ነገር ውስጥ እንድትወጡ፣ እዛ ነገር ላይ በሆናችሁባቸው ጊዜያቶች ላይ life ከባድ በነበረበት ጊዜ ላይ አብረዋችሁ ሆነው ከእናንተ ጋር ህይወትን እንድታሸንፉ support ሲያደርጓችሁ የነበሩ ሰዎች አሉ። እንዳትረሱት ያን ጊዜ አሁን ያዙልኝ። ከዛ ምንድን ነው የሚፈጠረው? የሆነ ወንድ ልክ በእንደዚህ አይነት ሁኔታዎች ውስጥ፣ በማጣት ውስጥ፣ በሀዘን ውስጥ፣ በችግር ውስጥ፣ ህይወቱ stable ባልሆነባቸው፣ የሆኑ ውዝግብግብ ባለባቸው time ኦች ላይ የሆነች ሴት ትመጣለች። ልክ የሆነች ሴት ስትመጣ ከእሷ ጋር አንድ ሁለት እያሉ ማውራት ሲጀምሩ ያፈቀራት ይመስለውና ከዛች ሴት ጋር አብሮ ለመሆን ይሞክራል። አሁን እየነገርኳችሁ ያሉት ምንድነው? ብዙ ወንዶች የማያገቡባቸውን ድብቅ reason ነው። ልክ የወደዳት የተበቃ ያፈቀራት ምናምን መስሎት ይጠጋውና ልክ ግን ከነዛ አሁን ከሀዘኑ፣ ከድብርቱ፣ ከማጣቱ፣ ከምናምኑ ከእያንዳንዱ ነገር ውስጥ ሲወጣ ምን ማሰብ ይጀምራል? በትክክል ለትዳር የምትሆነኝ ሴት የትኛዋ ናት የሚለውን ነገር የሆነ ነገር ማሰብ። በነገራችን ላይ ለማግባት የመጨረሻዎቹ ጊዜያቶች ላይ ስትደርሱ በጣም ነው ጥንቃቄ የምታደርጉት። ምናልባት አጋጥሟችሁ ከሆነ አላውቅም፣ በጣም wise ነው የምትሆኑት። Okay፣ የእድሜ ልክ ውሳኔ ነው ትዳር። አዎ። Okay፣ ፈጣሪ የሚወደው የሚያከብረው ነገር ነው። አዎ። ስለዚህ ማን ነው ማግባት ያለብኝ ምናምን እንደዚህ አይነት ነገሮች ስለምትሆኑ በጣም ነው conscious የምትሆኑት። የዛ ሰዓት ላይ ያ ሰው check ሲያደርግ ምንድን ነው ያልኳችሁ ቅድም ያለመረጋጋትና የእውነተኛ ፍቅር ችግር ብያችኋለሁ። ብዙ ወንዶች ብዙ ሴቶችን ይወዳሉ እንጂ አያፈቅሩም። ያፈቀሩ የሚመስላቸው ካጋጠማቸው የህይወት challenge አንጻር ነው። አንዳንዴ እስቲ ልብ ብላችሁ ጠይቁ። አሁን እኔ ያላገባሁበት reason ብዬ ቅድም እንደነገርኳችሁ እንደዚህ አይነት ነገር ውስጥ ነበርኩ የሆነ ጊዜ ደብሮኝ ነበረ። በቃ አንዳንድ ነገሮች ጭልምልም ብለውብኝ ነበረ። በጣም ከህይወቴ ላይ የምወዳቸውን እኔ የምላቸውን ሰዎች አጥቼ ያጣሁበት ጊዜ ነበረ በጣም። እና ጉዳት ውስጥ በነበርኩባቸው ጊዜያቶች ላይ እነዛ ሰዎች ከጎኔም ስለነበሩ፣ ልቤ የሚያዘንባቸው ጊዜያቶች ላይ እኔ አላቅም። አሁን እዚህ ጋር ምናልባት መናገር ይኖርብኝ አይኖርብኝ ባይገባኝም ግን እናንተን ካስተማራችሁ ልንገራችሁ። መስሎኝ ነበረ አፈቀርኩና ግን ለካ አልነበረ። እንጃ፣ አንዳንድ ስሜቶችን በቃል ለመግለጽ ይከብደኛል። ምክንያቱም ፍቅርን አንዳንዴ በቃል አታብራሩትም። የምሬን እኮ ነው የምላችሁ። አንዳንድ ጊዜ ለምንድን ነው የሆነ ሰው የወደዳችሁ ተብላችሁ ራሱ ብትጠየቁ ምላሽ እኮ ላይኖራችሁ ይችላል። ምናልባት ያ ሰው መልካም ጎን ላይኖረው ይችላል። በደል ሊኖርበት ይችላል፣ ጥፋት ሊኖርበት ይችላል። ግን እውነተኛ ፍቅር መሆኑን የምታውቁት በእንደዚህ አይነት የህይወት መስመርና ክፍተት ውስጥ ሁሉ እነዛ ሰዎች እየተጓዙ ግን እናንተ ለነዛ ሰዎች ጥሩ ልብ አላችሁ። በጣም ከምታስቡት በላይ ጥሩ ልብ። እኔ አንዳንዴ ይገርመኛል። ፍቅርን በቃል define አናደርገውም፣ በቃል አንገልጸውም። ብዙ ሰዎች ፍቅርን በቃል ሊያብራሩት ይሞክራሉ። ፍቅር ማለት እንደዚህ እውነት ነው፣ እኔም በዛ አምናለሁ። ነገር ግን አንዳንድ ጊዜ ደግሞ ከመብራራት በላይ የሆነ ስሜት አለ፣ እናንተ ራሳችሁ ማታውቁት። ስለዚህ የወደዱ ይመስላችሁና አንዳንድ ወንዶች ግን አይወዱም። ከዛስ ካልወደደ፣ በነገራችን ላይ አንድ ወንድ ካልወደደ፣ I mean ካላፈቀረሽ ነው የሚባለው። ካላፈቀረሽ ደግሞ እንዴ ለምን ይፈልጋል? ለምን እድሜ ልኩን መቃጠል ለሱ መቃጠል ነው የሚሆንበት እድሜ ልኩን። ምክንያቱም ያው ታውቃላችሁ፣ እኔ እንደ አንድ ክርስቲያን ስለ ሚስቱ ሲጠየቅ የሆነ ኃላፊነት ሲሰጠው አይታችሁ ከሆነ ባሎች ሆይ ሚስቶቻችሁን ውደዱ ነው የሚባለው። So ወንድ ልጅ መውደድ የሚባል ነገር ላይ ኃላፊነት አለበት። ስለዚህ አንድ ወንድ ካልወደደሽ እርግጠኛ ሆኜ የምነግርሽ እድሜ ልክሽን ስትጎሳቆይ ነው የምትኖሪው። ካላፈቀረሽ ላንቺ ለመሆን ራሱን አሳልፎ እስከ መስጠት የሚባለው ደረጃ ላይ ካልደረሰ እመኚኝ ህይወትሽ ሰቆቃ ነው የሚሆነው። ለዚህ ነው በቻላችሁት አቅም እናንተም ብታፈቅሩ ደስ ይለኛል። ነገር ግን የሚያፈቅራችሁን አግቡ የሚባለው ሴቶች ለዛ ነው። እሺ። እና እንግዲህ ያው እኔ አንደኛው ያላገባሁበት ምክንያት ምንድን ነው? Stable ያለ መሆን፣ ስሜታዊ፣ ብዙ ሐዘኖች ምናምን ጭንቀት እንደዚህ በነበሩባቸው time ኦች ላይ ከጎኔ ስለነበረች የሆነ ጊዜ ያፈቀርኳት መስሎኝ ነበረ፣ ግን ነው ለካ አልነበረም። በሰዓቱ የነበርኩበት የሆነ ዝቅታ ነበረ እንደዛ እንዳደረግ ያደረገኝ። አሁን ይህን ስልም አሁንም negative ነገር የምታስቡ ሰዎች አላችሁ። አሁን ከዛ ነገር ውስጥ እንድትወጣ የረዳችን ሴት ነው አይደለም። ህይወት እንደዚህ አይደለም። አሁን እንትና ስለረዳኝ እንትና support ስላደረገኝ አይደለም። ህይወት የውሳኔ ናት። ህይወት የእግረ መንገድ ጉዞ ናት። ዝም ብላችሁ ሲኒማ ቤት አይደለም ገብታችሁ ከደበራችሁ ዘላችሁ የምትወጡበት አይደለም። ውሳኔ ይጠይቃል። So እንዳትፈርዱብኝ ነው ያልኳቸው ያለሁት። ስለዚህ ከዛ አንጻር አንድ ወንድም ላያገባሽ የሚችለው ምናልባት እውነተኛ ፍቅር ካልሆነ፣ አሁን ጥያቄው ምንድነው? አብሮሽ ያለ ፍቅረኛሽ የምር ነው ወይ የሚያፈቅርሽ ነው? የምር ነው ወይ የሚወድሽ ነው ጥያቄው። ስለዚህ እንደዛ ካልሆነ ምንድነው ማድረግ ያለብሽ? እንዲወድሽ ማድረግ ነው። በቃ እንዲወድሽ አድርጊ። በምን? በጣም ብዙ ቪዲዮ ሰርቻለሁ። አንድ ወንድ እንዲወድሽ ምን ምንድን ነው ማድረግ ያለብሽ የሚሉትን ቪዲዮዎች ሰርቻለሁ። ይህን ቪዲዮ ከጨረሳችሁ በኋላ እንግዲህ ገብታችሁ ማየት ነው ማለት ነው ከእናንተ የሚጠበቀው። ስለዚህ ሁለተኛው አንድ ወንድ ላያገባሽ የሚችለው ካልተረጋጋና እንግዲህ ፍቅር እውነተኛ ካልሆነ ማለት ነው። ስለዚህ እንዲያገባሽ ምንድነው ማድረግ ያለብሽ? እንዲወድሽ እንዲያፈቅርሽ ማድረግ ነው ማለት ነው። እንግዲህ ወደ ሶስተኛው እናልፋለን። በሶስተኛ ደረጃ አንድ ወንድ አንቺን እንዲያገባሽ የምትፈልጊ ከሆነ ወይ ደግሞ እንዳያገባሽ ሊያደርገው የሚችል የመጀመሪያው ነገር ምንድን ነው? More ስሜታዊነት ሲበዛ ወይ ደግሞ ቃሉ መጠቀም ስላልፈለኩኝ ነው፣ አልጋ ሲያምረው። ምንድን ነው አልጋ ሲያምረው እንዳትሉኝ መቼም ያው ግልጽ ነው አይደለ? ካልገባ ያው YouTube platform ስለማትፈቅድ ነውና ግን ያው ንግር አድርጊያችሁ ልውጣሽ። ያው ወሲብ የሚባለው ነገር እንትን ሲል ያ ነገር ሲበዛ ላያገባሽ ይችላል። ምን እያልከን ነው ካላችሁኝ ያው ልነግራችሁ እኮ ነው። እንግዲህ አንዳንድ ጊዜ ወንዶች፣ እኛ ወንዶች በባህሪያችን፣ አሁን ይሄን ስነግራችሁ ድካሜ ነው እሺ የምነግራችሁ፣ most የተፈጠረ ያለፈ ነገር ስለሆነ ነው። የሆነ ስሜት አለ የሚመጣ፣ ማለት እኛ ወንዶች ጋር ብቻ አይደለም እናንተም ሴቶች ጋር እንዳለው ማለት ነው። ልክ እናንተ ጋር እንዳለ እኛም ጋር አለ። ምን? ወሲብ መፈለግ አብሮ ከሴት ጋር ምናምን እንደዚህ አይነት ነገሮች። So እነኚህ ነገሮች over በሚሆኑባቸው ጊዜያቶች ላይ እንግዲህ የጉርምስናን ወራት ነገር ነው የምነግራችሁ። እንደዚህ አይነት ነገሮች ሲፈጠሩ የሆነችን ሴት ሲመለከት ጥሩ ተክለ ቁመና ካላት ምናምን ምናምን ያ ነገር more ያችን ሴት ወደሱ እንድትሳብ ሊያስገድደው ይችላል። ከዛ ግን የሚገርማችሁ ነገር ያቺ ሴት ወደሱ ከተሳበችና ከተጎተተች በኋላ ልክ በመካከል ያ የበር የተወጠረው ስሜት ሲረጋጋ፣ ሲረጋጋ ማለት ገብቷችኋል አባባሌ፣ ወይ ሁለቱ አብረው ሲያድሩ ያኔ በስሜቱ ሳይሆን በጭንቅላቱ በአእምሮ ማሰብ ይጀምራል። Okay፣ እቺ ልጅ አፈቅራታለሁ ወይስ አላፈቅራት የሚለው፣ ነገ ለትዳር ትዳር ውስጥ ይዣት ብገባ ምናምን የሚለውን ነገር ማገናዘብ የሚጀምረው የዛ ሰዓት ነው። እንግዲያውስ ጥያቄ ልጠይቃችሁ፣ አጋጥሟችሁ አያውቅም? ሴቶች የሆነ ወንድ ያገባኛል በሚል ተስፋ፣ ነገ ከሱ ጋር ህይወት ይኖረኛል በሚል ተስፋ አስበሽ አብረሹ እነኚህ ነገሮች ውስጥ ገብተሽ አብረሹ አልጋ ላይ ምናምን ተገብቶ ከዛ ሳታስቢ ድንገት text አልመለስም አልተባልሽም? ስልክ አላነሳም አልተባልሽም? ትላንት ላንቺ አብራችሁ ተገናኝታችሁ ለማውራት እንደ ልብ የሆነ የነበረው ወንድ ከዛ በኋላ አይ አይመቸኝም፣ busy ነኝ፣ ምናምን ነኝ፣ ገለበሌ ቅብርጥሴ መባል አልጀመራችሁም? ስለዚህ ምክንያቱ ይሄ ነው። አንድ ወንድ እንዳያገባሽ ከሚያደርገው ነገር መካከል እውነተኛ ፍቅር በውስጡ ስለሌለ፣ ምናልባት አንቺን እንዲቀርብ ያደረገው የወሲብ ፍላጎቱ ስለነበረ ያንን የወሲብ ፍላጎቱን ሲያረካ ወይ ደግሞ ሲጨርስ በአይምሮ ማሰብ ይጀምርና ከነገ አንጻር። በነገራችን ላይ ያ ነገር ከተፈጠረ በኋላ ሴቶች አብራችሁ ከወንድ ጋር ካደራችሁ በኋላ ወንዱ ከአንቺ ጋር ሊያስቀጥለው the only reason ፍቅር ብቻ ነው። ብዙዎቻችሁ አሁን ግራ የሚገባችሁ እዚህ ጋር ነው። ራሴን አምኜው ከሰጠሁት በኋላ ምናምን አይደለም። ከአንቺ ጋር ሊቀጥል የሚያስገድደው ፍቅርና ፍቅር ብቻ ነው። ስለዚህ እንደዚህ አይነት ነገሮች happen አድርገው በህይወታችሁ ላይ የሆነ ወንድ ከራቃችሁ መጀመሪያ ማያፈቅራችሁም ነበር ማለት ነው፣ በግልጽ አማርኛ ስነግራችሁ። So ስለዚህ እኔ እስካሁን ያላገባሁበት reason ምክንያቱ ምንድን ነው? አንደኛ የራሴን ህይወት መጉዳት አልፈልግም። ለምን ከማላፈቅራት ሴት ጋር ለምንድን ነው የምኖረው? ለምን ብዬ ህይወት አንዴ አይደለ እንዴ የምኖረው? አንዴ ለተሰጠኝ ህይወት ደግሞ ለምን ብዬ ነው የማይሆን ህይወት ውስጥ ለመግባት የምቸኩለው? አይሆንም። ስለዚህ ተረጋግቼ ማፈቅራትን ሴት ነው ማግባት ያለብኝ። ያ ማለት ከድካሞቼ ነው ተነስቼ እየነገርኳችሁ ያለሁት። በሰዓቱ ይመስለኝ ነበረ ፍቅር ነው ወይስ ምንድን ነው የሚለው ነገር እንትን ይለኝ ነበር። ከዛ እንደዚህ አይነት ስሜቶች ግን ከተስተናገዱ በኋላ real እንዳልነበር ነበር የገባኝ። አይሆንም፣ እንደዛ አልነበረም እንዴ በፍጹም። ስለዚህ so ምንድነው ማድረግ ያለባችሁ ታዲያ? እንዲያገባሽ የምትፈልጊ ከሆነ ቁጥብ ሁኚ ነው በአጭር ቋንቋ። በቻልሽው አቅም ለምንድን ነው የሚደውልልኝ ነው ማለት ያለብሽ። አሁን ጥያቄው አብሮሽ ያለው ሁሌ ስለ ወሲብ ብቻ ነው የሚያወራሽ? ሁሌ ስለ እንደዚህ አይነት ቀስቃሽ ነገር ብቻ ነው text ኡም ሁሉ ነገሩ መሆን የለበትም። የምር real መሆኑ የምታውቂው ምንድን ነው? ነገ አለበት ንግግራችሁ ውስጥ። ነገ አለበት ስላችሁ በቃል ብቻ አይደለም በተግባርም ጭምር ነው። ለነገ ለምሳሌ ነገ እንደዚህ አይነት ነገሮችን ይኖሩናል፣ እንገዛለን፣ እናረጋለን ካለ አሁን save ያደርጋል ወይ ነው ጥያቄው። ገንዘቡን ያስቀምጠዋል ወይ ነው። ነገ ቤት ላይ ተከራይተን እንደዚህ እቃዎች እንገዛለን እያላችሁ እያወራችሁ ባላችሁበት ገንዘብ ሲመጣ ውድም የሚያደርግ ወይ ደግሞ ገንዘቡ ራሱ ለማምጣት የሚያስፈልገውን እንቅስቃሴ የማያደርግ፣ ስራ የማይሰራ፣ ዝም ብሎ ብቻ የህልም እንጀራ የሚያሳይሽ ከሆነ የኔ እናት የሚፈልገውን ነገር ካገኘ በኋላ ጥሎሽ ነው የሚሄደው። ስለዚህ የእውነት የሚያፈቅርሽ ወንድ ግን ነገ አለው። ነገ ውስጥ ተግባር አለው። ምን ማለት ነው? ነገ እቃ እንገዛለን ካለ ወጥሮ ይሰራል ማለት ነው። እቁብም ገብቶ ሊሆን ይችላል። ገንዘቡን ራሱን save አድርጎ ሊሆን ይችላል። እቃ እየገዛ ያሳይሻል። ነገሮችን አንቺን support ያደርጋል። ምን እንደዚህ እንደዚህ አይነት ነገሮች አሉበት። ጊዜ መስጠት የሚባለው ነገር አለ። ብቻ ብዙ ብዙ ነው። So በሶስተኛ ደረጃ ቆጠብ ነው ማለት ያለብሽ። እንዲያገባሽ የምትፈልጊ ከሆነ አንዳንድ ጉዳዮች ላይ ቆጠብ በይ። እንግዲህ finally ወደ መጨረሻው ነው የምናልፈው። በአራተኛ ደረጃ አንድ ወንድ አንቺን እንዲያገባሽ የምትፈልጊ ከሆነ ግን ያው መጀመሪያ የማያገባበትን reason እነግርሻለሁ። ከዛ በፊት ግን እንደው please ባካችሁ እስካሁን እንዲህ ቁጭ ብላችሁ እየሰማችሁኝ like ያላረጋችሁ ሰዎች ግን ምናችሁን ነው የሚያማችሁ? ምን ችግር አለ? ከእድሜያችሁ አይቀነስ፣ ከኪሳችሁ አይቀነስ። Like ብታረጉት እኮ ሌሎች ጋርም ደርሶ እነሱም እንዲተርፉ ትረዷችኋላችሁ። ስለዚህ like ማድረጋችሁን አትርሱ። አዲስ ከሆናችሁ subscribe አድርጉ። በዚህ አጋጣሚ እኔን በግል አግኝታችሁ የምክር አገልግሎት ማግኘት የምትፈልጉ ሰዎች ካላችሁ እዚህ ጋር ከታች የሚቀመጥላችሁ ቁጥር ለዋትሳፕ፣ ለኢሞ፣ ለኮሜራ ያገለግላችኋል። ስለዚህ በዚህ ቁጥር እየመጣችሁ በውስጥ ልታወሩ ትችላላችሁ። ምናልባት ቴሌግራም ከሆነ የምትጠቀሙት ደግሞ ለቴሌግራም ይሄ ቁጥር እያስቸገረ ነው እና አሁን እዚህ ጋር ማስቀምጥላችሁ username ፍሬዘር ፍቃዱ የሚለው username፣ እሱ ደግሞ ለቴሌግራም ብቻ የሚሆን ስለሆነ በዛ እየመጣችሁም በግል የማማከር አገልግሎት ማግኘት ትችላላችሁ ማለት ነው። እንግዲህ ወደ መጨረሻው እናልፋለን። በአራተኛ ደረጃ አንድ ወንድ ላያገባሽ የሚችልበት ምክንያት ወይ ደግሞ ፍሬዘር ራሱ ያላገባበት reason ኑ ምንድነው? የሰዎች negative ም positive ም ሀሳብ ጫና ያሳድርባቸዋል። አሁን አንዳንድ ሰው አረ ትዳር ምናምን ይላል። ምንድነው ትዳር ይመስለኝ ነበር። እኔ አሁን በኖርኩበት family ውስጥ አንዳንድ አያለሁና ጥሩ ነገር አልነበረም። አንዳንድ ቦታ ላይ ለትዳር በቃ ትዳር ይሄ ነው ወይ ብዬ ግምት ውስጥ የምሰጥበት አይነት አስተዳደግ ነበር የሆነ ጊዜና ማለት በዛ እኔ እንደው ፈጣሪ ረድቶኝ በጣም ደግሞ ጥሩ የሚባለውንም ትዳር ስላየሁት እንጂ ባላይ ኖሮ እንዴ ዛሬ እንደዚህም አላወራም ነበር ቁጭ ብዬ። አንዳንዶች በጫና ተይዘዋል። ቤተሰቦቻቸው ሊሆን ይችላል፣ ጎረቤቶች ሊሆኑ ይችላሉ፣ አይታወቅም። ብቻ ትዳራቸው ጤነኛ በሆነ መንገድ ስለማይመራ በቃ ትዳር ያ ነው ምናምን፣ አረ ትዳር ደግሞ መጨቃጨቅ ነው ምንድነው? አሁን ብዙ ሰው ሴቶችን ሲያስብ ጨቅጫቆች፣ በቃ አቃጣዮች፣ ደግሞ ልቃጠል እንደዛ ብሎ ነው የሚያስበው። አረ እንደዛ አይደለም። ያው እሱ የመረጣችሁት partner ኣችሁ ነው እንግዲህ የዛ ሰው partner ማንነቱ ነው የሚወስነው፣ ለመቃጠሉም ለመልማቱም እንግዲህ ለምኑም ማለት ነው። ስለዚህ ምንድነው እያወራችሁ ያለሁት መምረጥ ነው እኮ ጥያቄው። በጣም የሚገርማችሁ ነገር በእኔ በነበርኩባቸው ጊዜያቶች ላይ ያው አንዳንድ family ውስጥ ጤነኛ ያልሆነ ትዳር ነበረ። በቃ ምን ብዬ ልንገራችሁ፣ በዛ ቢሆን እኔ ትዳር አይደለም ሌላ ነገር ራሱ ሴት የምትባል ፍጥረት ራሱ የማስብባቸው ሁኔታዎች አይኖሩም ነበረ። ነገር ግን ፈጣሪ ሲረዳኝ በጣም ደግሞ ጤነኛ የሚባል ትዳር የሚኖሩ ሰዎች ጋርም ወስዶ ከተተኝ የሆነ ጊዜ እና ሳይ በቃ የሚገርም አይነት ትዳር ታውቃላችሁ፣ መፈቃቀር ያለበት፣ መተሳሰብ ያለበት፣ ጥል የለውም አይደለም፣ ግጭት የለውም አይደለም፣ ግን በቃ ቶሎ የሚፈታበት okay ለካ እንደዚህም አለ አልኩኝ። ስለዚህ ወዳጆች አንዳንድ ጊዜ በህይወቶቻችሁ እናንተ ራሳችሁ ልትወስኑባቸው የሚገቡ ጉዳዮች አሉ። ሰዎች መግባት የሌለባቸው ነገሮች አሉ። በፍጹም ሰዎች እናንተ ህይወት ውስጥ ገብተው ሊወስንላችሁ የማይገቡ ጉዳዮች አሉ። እነዛን ጉዳዮች ለማንም አሳልፋችሁ አትስጡ፣ ለራሳችሁና ለፈጣሪያችሁ ብቻ። አንዳንድ ጊዜ የሰዎችን ጫና በመፍራት ባለመወሰናችሁ ከብዙ ነገር ልትጎሉ ትችላላችሁ። እንዲሁም ደግሞ በራሳችሁም ደግሞ ብዙ ነገር ላይ ሳታስተውሉና ሳታገናዝቡ ወሰናችሁም ደግሞ ከህይወት ልትቀሩ ትችላላችሁ። ስለዚህ በቻላችሁት አቅም balanced የሆነ ነገር የሰዎች ምክር መስማት መልካም ነው፣ የራስንም ነገር ማካሄድ መልካም ነው። ነገር ግን ብዙ ጊዜ በራሳችሁ ነገሮችን ለማድረግ ሞክሩ። ብዙ ሰዎች እንትኑ እንዴት ላድርገው ብሎ የሆነ ሰው ነው የሚጠይቁት። እንትና እንዴት ላድርገው፣ አርገው፣ አርጊው፣ ራስሽ አርጊው፣ ራስ አርገው፣ ምን ይሆናል፣ ምን ይመጣል? መጋፈጥ እኮ ነው ህይወትን። ስለዚህ አንዳንድ ጉዳዮችን አንዳንድ ሰዎች ላይ ባታስገቡ ጥሩ ነው ብዬ አስባለሁ። ምክንያቱም የሁሉም ሀሳብ አንድ አይደለም። መጥፎ ሀሳብ የሚሰጣችኋል፣ ጥሩም የሚሰጣችኋል፣ የሚያስፈራራችኋል። አሁን እኮ ስለ ትዳር ኧረ ኧረ ትዳር ትላለህ ትዳር ትያለሽ ምናምን የምን ትዳር ምናምን ይለዋል። ኧረ ምናምን አታየውም እንትናን አታየውም እንትናን ስለ እንትና ምን አገባን እኛ። የሆነ somebody በራሱ የህይወት መስመር ህይወቱን መጠበቅ እያለበት ሳይጠብቅ መርቶት ገሎታልና የእናንተም ህይወት እንደዛ የሚሆን አድርጋችሁ ነው የምታስቡት? እንደዛ የሚባል ታሪክ የለም። ስለዚህ በቻላችሁት አቅም በራሳችሁ ወስኑበት ለማለት ነው። ስለዚህ እኔ ፍሬዘር በእነኚህ በአራት ምክንያቶች አላገባሁም ነው። የመጀመሪያው ምን አልኳችሁ? ራሴን ያለመቻል፣ በሰዓቱ በጣም ራሴን ያልቻልኩበት ዘመን ነበረ። አሁንስ ነው ጥያቄው። አሁን ራሴን ችያለሁ፣ እግዚአብሔር ይመስገን። በጣም ጽድት ብዬ እየኖርኩ ያለው ሰው ነኝ። እና የመጀመሪያው ይሄ ነው። ሁለተኛው ደግሞ ያለ መረጋጋት፣ እውነተኛ ፍቅር ማለት በቃ ይሄ በሰዓቱ እኔ ወድጃለሁ ያልተወደድኩባቸው ጊዜያቶች ነበሩ። ደግሞም ተወድጄ ደግሞ እኔ ያልወደድኩባቸው ጊዜያቶች ነበሩ። ስለዚህ እነኚህ ያለመገጣጠሞች ስለነበሩ በዚህም reason አላገባሁኝም ማለት ነው። So ሶስተኛ ደግሞ ስሜታዊ መሆኔ፣ ጊዜያዊ ትኩረት፣ ወሲብ ነገሮች ላይ ትኩረት ማድረጉ። ያው ከዚህ በፊት በሰራሁት ቪዲዮ ላይ ነግሬያችኋለሁ። ትንሽ ባሳለፍኩት ህይወት ላይ ስብራቶች ምናምን ስለነበሩ ትንሽ የሆነ ስሜታዊ ሆኜ ነበር። የሆነ ጊዜ በቃ እፈጅ ነበር ማለት ትችላላችሁ። ረዳኝና ወጣሁ። ነገሮችን ብዙ ነገሮችን ተውኩኝ ከዛ life ውስጥ ምናምን ብቻ አልፏል ህይወትና ስሜታዊ መሆን ነው አንደኛው እንዳላገባ ያደረገኝ። እንግዲህ final ላይ ደግሞ የሰዎች ተጽዕኖ፣ የማያቸው አላስፈላጊ የሆኑ ነገሮች፣ የማያስደስቱ ነገሮች ምናምን እንደው የመጨረሻችን ብዬ ልበላችሁና ልጨርስ። ለእናንተ ከእናንተ በላይ የሚያቀላችሁ ፈጣሪያችሁ ነው። እሺ፣ የምሬን ነው የምነግራችሁ። የምትታገሷት ከሆነ፣ ህይወትን የምትጠብቋት ከሆነ እንድታሸንፉ ትረዳችኋለች። ማትታገሷት ከሆነና ግን በሰዎች ሀሳብና ሁኔታዎች በሚወስዷችሁ መንገዶች ብቻ ደግሞ የምትጓዙ ከሆነ ህይወት ትጫወትባችኋለች። ስለዚህ በቻላችሁት አቅም ማነኝ የሚለውን ነገር መልሱ ለራሳችሁ። ለምንድን ነው የተፈጠርኩት? ለምንድን ነው የምኖረው? የኔ ኃላፊነት ምንድን ነው? አሁን ህይወት መች ነው መጀመር ያለብኝ? ምኑ ጋር ምኑን ልጋፈጥ? ይሄኛውን እንዴት ላድርገው የሚለውን ነገር በራሳችሁ ወስናችሁ ለመንቀሳቀስ እንዳትፈሩ። ምክንያቱም ህይወት እንደዚህ አይነት ደፋርና ጠንካራ ሰዎችን ስለምትፈልግ። ስለዚህ እያልኳችሁ ያለሁት ምንድን ነው? መድፈር ባሉባችሁ ጉዳዮች ላይ ድፈሩ። መወሰን ባሉባችሁ ጉዳዮች ላይ ወስኑ። እውነት የምሬ ነው የምላችሁ። መልካምም ሊሆን ይችላል። እንደው ብትሰበሩም የህይወት ትምህርት እኮ፣ no one is perfect አይደል? ሁሉም ተሰብሮ ወድቆ ምናምን የደረሰው። ስለዚህ ምንም አይነት ውድቀት ሳይደርስብኝ፣ ምንም አይነት ሽንፈት ሳይደርስብኝ ነው መድረስ የምፈልገው የምትሉ ከሆነ እናንተ በቃ ከባድ life ላይ ይከብዳችኋል። የሆነ ነገር happen ቢያደርግ ወይኔ somebody ትቶኝ ሄደ፣ እንትና ጥላኝ ሄደች፣ ምን ልሆን ነው፣ እንዴት ነው የምኖረው ምናምን አይደለም። ይኖራል፣ ይቀጥላል፣ ህይወት ይቀጥላል። ስለዚህ ኃላፊነትን መቀበል አትፍሩ። ወጥታችሁ struggle ማድረግ፣ ኑሮን ለማሸነፍ ዋጋ መክፈላችሁ ይጠቅማችኋል ልላችሁ እወዳለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።